ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። የፓሪስ ኦሎምፒክ መክፈቻ አሁንም አነጋጋሪነቱ ቀጥሏል። በዛች ሀገር ደግሞ አስደንጋጭ ክስተትም ተፈጥሯል። ኦሎምፒኩን ለማወክ በባቡር ኔትወርክ ላይ የተፈጸመ ጥቃት እንደሆነ እየተነገረ ነው። አንድ ስፖርተኛም በዛው ፓሪስ ተዘርፏል ተብሏል። አቡበከር ናስርም ዳግም ወደ ጎል ማግባቱ ተመልሷል። ከጉዳት ጋር ሲታገል የነበረው አቡኪ ከመረብ ጋር መገናኘት ችሏል። ደስ የሚል ዜና ነው። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። የ2024ቱ የፓሪስ ኦሎምፒክ ዛሬ በይፋ ይከፈታል። የ2024ቱ የፓሪስ ኦሎምፒክ ዛሬ ምሽት ነው እንግዲህ ከ2 ሰዓት ከ30 ጀምሮ ባልተለመደ ሁኔታ በተባለለት የተለያዩ ዝግጅቶች በፓሪስ የሚጀምረው። ኢትዮጵያን የሚወክለው የመጀመሪያው የአትሌቲክስ ልዑክ ትናንት ፓሪስ መግባቱ ይታወቃል። ፈረንሳይም የኦሎምፒክ ተሳታፊ ሀገራትን ቀይ ምንጣፍ በመዘርጋት እየተቀበለቻቸው ሲሆን ለታላቁ ድግስ 9 ቢሊዮን ዶላር ወጪ ያደረገች መሆኑ ታውቋል። በአጠቃላይ እስከ 12.2 ቢሊዮን ዶላር ገቢ ታገኛለች ተብሎም ይጠበቃል። የዛሬው መክፈቻ ስነ ስርዓትም ባልተለመደ መልኩ ከስቴዲየም ውጪ ሰሜናዊ ፈረንሳይን በሚያካልለው የሴን ወንዝ እንደሚደረግ አዘጋጅ ኮሚቴው አስታውቋል። ከ206 ልዑክ ቡድን የተውጣጡ ከ10 ሺህ በላይ አትሌቶችን በሴን ወንዝ የሚያንሸራሽሩ ከ90 በላይ ጀልባዎች መዘጋጀታቸውም ታውቋል። የፖፕ ሙዚቃ አቀንቃኞቹ ሌዲ ጋጋ፣ ሴሊን ዲዮን እና አያ ናካሙራ ምሽቱን ለማድመቅ ተዘጋጅተዋል ተብሏል። ከ300 ሺህ በላይ ሰዎች የሚሳተፉበትን የመክፈቻ ስነ ስርዓትም ከ1 ቢሊዮን በላይ ተመልካቾች ናቸው እንግዲህ በቀጥታ ስርጭት እንደሚከታተሉት እየተጠቆመው። በ32 የስፖርት አይነቶች ውድድሮች የሚካሄዱበት የፓሪስ ኦሎምፒክ እስከ ውድድሩ መቋጫ ለ3800 ሰዓታት የቀጥታ ስርጭት ሽፋን እንደሚያገኝ ኮሚቴው አስታውቋል። ከጥቂት ሰዓታት በኋላ የሚጀምረውን የ2024 ኦሎምፒክ በተሳካ ሁኔታ ለማካሄድ የፈረንሳይ መንግስት ረዘም ላለ ጊዜያት ሲዘጋጅበት ቆይቷል። ከ200 በላይ ሀገራት በሚሳተፉበት በዚህ የኦሎምፒክ ዝግጅት ሰላም ለማስጠበቅ እንግዲህ ፈረንሳይ 40 ሺህ ፖሊሶችን አሰማርታለች። እንዲሁም 20 ሺህ ወታደሮችም ይህንን ተልዕኮ ለመወጣት በተጠንቀቅ ላይ ናቸው ማለት ነው። ይህ ካነሰ በማለትም ከእንግሊዝና መሰል ሀገራት ተጨማሪ 2000 የጸጥታ አስከባሪዎች ፓሪስ ከገቡ ሰነባብተዋል። የህንድ መንግስት ወንጀልን በመከላከልና በማክሸፍ የሰለጠኑ የፖሊስ ውሾችን ወደ ፈረንሳይ መላኩም ነው የታወቀው። እንግዲህ ይህ ሁሉ ዝግጅት ባለበት ሁኔታ ነው የፈረንሳይ 20 ሺህ ወታደሮች፣ 40 ሺህ ፖሊሶች ያላከሸፉት የዛሬው የፓሪስ የባቡር መስመር ጥቃት እጅግ በጣም አስደንጋጭ ሆኗል። እንግዲህ ይህ ሁሉ ዝግጅት ባለበት ሁኔታ ነው የፈረንሳይን በተለይም በፓሪስና ዙሪያ ያለውን ትራንስፖርት የሚያቀላጥፉ በሶስት የባቡር መስመሮች ላይ ጥቃት የተፈጸመው። የሀገሪቱ መንግስት ከደቂቃዎች በፊት ባወጣው መግለጫ ይህን በባቡር ትራንስፖርት ሂደት ላይ ከፍተኛ መስተጓጎል የፈጠረውን የተቀነባበረ ጥቃት ያደረሱትን ኃይሎች ለመያዝ ፖሊስና የጸጥታ ኃይሉ ተሰማርቷል ብለዋል። የኦሎምፒክ ዝግጅቱ ሊጀመር ሰዓታት ሲቀሩ የተፈጸመው ይህ ጥቃት ሌሎች የታቀዱ ጥቃቶች ሊኖሩ ይችላሉ በሚል ስጋት ፈጥሯል። የዓለም ሕዝብ ዓይንና ጆሮ ትኩረቱን ያደረገበት የፓሪስ ኦሎምፒክ ውድድር በልዩ የመክፈቻ ስነ ስርዓት ዛሬ ምሽት በፈረንሳይ ፓሪስ እንደሚጀመር ይታወቃል። ከስፖርቱ ባሻገር ለየት ያሉ ክስተቶችን በማስተናገድ ላይ ከሚገኘው ታላቁ መድረክ ዛሬም ደግሞ የመክፈቻ ስነ ስርዓቱን ለማወክ በባቡር ኔትወርክ የተቀናጀ ተንኮል አዘል ጥቃት መፈጸሙ ነው እንግዲህ የተሰማው። የፈረንሳይን የባቡር ኩባንያ SNCF ኔትወርክን ነው እንግዲህ ከእንቅስቃሴ ውጭ ለማድረግ የታለመ ግዙፍ ጥቃት የተፈጸመው። የፈረንሳይ ትራንስፖርት ሚኒስቴር የተቀናጀ ተንኮል አዘል ድርጊት ሲል ጥቃቱን ገልጾታል። ተሳፋሪዎች ጉዟቸውን ለሌላ ጊዜ እንዲያራዝሙና ወደ ባቡር ጣቢያዎች እንዳይጓዙ ጥሪ ቀርቧል። ወደ ፓሪስ የሚደረጉ በርካታ የጉዞ እቅዶች ናቸው እንግዲህ የተሰረዙት። ጥገናው በሚደረግበት ጊዜ ቢያንስ ቅዳሜና እሁድ የጉዞ መስመሩ ሊቋረጥ እንደሚችል ተጠቁሟል። ከፓሪስ በስተምዕራብ፣ በሰሜንና በምስራቅ በርካታ ከፍተኛ ፍጥነት ያለው የባቡር መስመሮች ኔትወርክ ከጥቅም ውጭ በመሆናቸው በከተማው ውስጥ የሚገኘው ጋሪ ሞንትፓርናሴ የባቡር ጣቢያ በመንገደኞች ወረፋ ተፈጥሮበታል። በእንግሊዝ ቻናል ስር ከፈረንሳይ ወደ ጎረቤት ሀገራት ቤልጅየም እና ወደ ለንደን የሚወስዱ የባቡር ኔትወርኮች እንደተጎዱ ነው እንግዲህ የተነገረው። ፓሪስ 7500 አትሌቶች፣ 300 ሺህ ተመልካቾች እና የ VIP ስራ ታዳሚዎችን በመያዝ ዛሬ ለጀመረው የኦሎምፒክ የመክፈቻ ስነ ስርዓት ዝግጅት ላይ መሆኗ ታውቋል ማለት ነው። በፈረንሳይ የፈጣን ባቡር ኔትወርክ ላይ የተፈጸመው ይህ ጥቃት በፓሪስ ኦሎምፒክ መክፈቻ ዝግጅት ላይ የራሱን ጥላ እንዳያጠላ ተሰግቷል። የፈረንሳይ መንግስት ንብረት የሆነው ይህ የባቡር ኔትወርኩን ለማሽመድመድ ያለመ መጠነ ሰፊ ጥቃት በማስተናገዱ ጉዞ ለማዘግየትና ለመሰረዝ መገደዱን ነው የገለጸው። ጥቃቱ የ33ኛው የፓሪስ ኦሎምፒክ መክፈቻ ስነ ስርዓት ሰዓታት ሲቀሩት መፈጸሙ በዝግጅቱ ላይ ጥላ እንዳያጠላ ነው የተሰጋው። በጥቃቱ የፈጣን ባቡር ትራንስፖርት ስርዓት የተስተጓጎለ ሲሆን ችግሩ የመክፈቻ ስነ ስርዓቱን ሊከታተሉ እየተጓዙ ባሉ በ10,000 የሚቆጠሩ ሰዎች ላይ ከፍተኛ መጉላላት ሊያደርስ እንደሚችል ተገልጿል። ኩባንያው ለዩሮኒውስ በኢሜይል በላከው መግለጫ የባቡር ኔትወርኩ ዛሬ 250 ሺህ መንገደኞችን እንዲሁም ቅዳሜና እሁድ ደግሞ 800 ሺህ መንገደኞችን ማጓጓዝ ይጠበቅበት ነበር ብሏል። ኩባንያው አክሎም በዋና ዋና ጣቢያዎች ለደንበኞቻችን የእርዳታ አገልግሎት እየዘረጋን ነው። የቴክኒክ ባለሙያዎቻችን የጥገና ስራ እያከናወኑ ሲሆን ደንበኞች በአጭር መልእክት በኩል ስለ ባቡር ትራፊክ መረጃ እንዲያገኙም እናደርጋለን ነው ያለው። የፈረንሳይ መንግስት ጥቃቱ ከኦሎምፒኩ ጋር ቀጥተኛ ግንኙነት እንዳለው የሚጠቁም ምንም አይነት ምልክት እንደሌለና ተጠርጣሪዎችን መያዝ እንደጀመረ መግለጹን ዩሮ ኒውስ በዘገባው አመላክቷል። በሌላ መረጃ ዚኮ በፓሪስ ዝርፊያ እንደተፈጸመበት ተገልጿል። የቀድሞ ብራዚላዊ ተጫዋች ዚኮ ለ2024 ፓሪስ ኦሎምፒክ ውድድር ነበር ፓሪስ ያመራው። በዚህ ወቅት በዘራፊዎች ዝርፊያ እንደተፈጸመበት ተገልጿል። የብራዚል ኦሎምፒክ ብሔራዊ ልዑክ አባል በመሆን ወደ ፓሪስ ያመራው ዚኮ ዘራፊዎች 500 ሺህ ዩሮ የሚገመት ንብረት እንደዘረፉት ተነግሯል። ዘራፊዎቹ የቀድሞ ተጫዋቹ ሲጓዝበት የነበረውን ታክሲ በማስቆም ጥሬ ገንዘብና አልማዝ የያዘ ቦርሳውን መውሰዳቸው ነው የተዘገበው ማለት ነው። በሌላ መረጃ አቡበከር ናስር ወደ ሜዳ ተመልሶ ግብ ማስቆጠሩ ታውቋል። ለረጅም ጊዜ በጉዳት ከሜዳ ርቆ የቆየው ኢትዮጵያዊ የፊት መስመር አጥቂ አቡበከር ናስር በአሁኑ ሰዓት ለሰንዳውንስ በወዳጅነት ጨዋታ ተሰልፎ በመጫወት ላይ ይገኛል። አቡበከር በቅርቡ ከጉዳቱ በማገገም ማሜሎዲ ሰንዳውንስ በግሉ መጠነኛ ልምምድ ማድረግ እንዲጀምር ማድረጉ ይታወሳል። ሰንዳውንሶች ከኩዌቱ ክለብ አልአረቢ ጋር የወዳጅነት ጨዋታ እያደረገ ሲሆን በጨዋታው አቡበከር ናስር ተሰልፎ መጫወት ችሏል። በጨዋታው መጀመሪያ ደቂቃዎች በፍጹም ቅጣት ምት ግብ በማስቆጠር ሰንዳውንስን መሪ እንዳደረገ ተመልክተናል። ኢትዮጵያዊው አጥቂ አቡበከር ናስር ከደቡብ አፍሪካው ሰንዳውንስ ጋር መለያየቱ የተዘገበ ቢሆንም ዛሬ ከስፍራው አዳዲስ መረጃዎች ሲወጡ ሰምተናል። እንደ መረጃዎቹ ከሆነ አቡበከር በክለቡ የቅድመ ጨዋታ የወዳጅነት ጨዋታዎች ላይ ታይቷል። ሰንዳውንስ ለዚህ እንዲረዳው በአሁኑ ወቅት ወደ አውሮፓ በመጓዝ የተለያዩ ክለቦችን እየገጠመ ይገኛል። ይህ የአውሮፓ ጉዞ ቀጥሎ በኦስትሪያ እንደሚገኝ ክለቡ ይታወቃል። እንደ መረጃው ከሆነ አቡበከር በኦስትሪያ በክለቡ ውስጥ ተሰልፎ ታይቷል። ይህም የአቡበከርን የሰንዳውንስ እጣ ፈንታ ገና እንዳልተወሰነ ማሳያ መሆኑን መረጃዎች አስረድተዋል ማለት ነው። ሲያ የተሰኘው የደቡብ አፍሪካ የስፖርት ጋዜጣ በጉዳዩ ላይ ያደረገው ምርመራ ተጫዋቹ በሚቀጥለው ውድድር ዓመትም በሰንዳውንስ ውስጥ ሊቆይ እንደሚችል አመላክቷል ማለት ነው። አንድ የክለቡ ምንጭ ለጋዜጣው ሲናገሩ በእርግጥ በአሁኑ ወቅት የአቡበከር በክለቡ ውስጥ መቆየት ባይወሰንም አሰልጣኙና የቴክኒክ ኃላፊው ማየት የሚፈልጓቸው ነገሮች አሉ። ተጫዋቹ ካለፈው ዓመት ጥር ወር አንስቶ በጉዳት ምክንያት ባይሰለፍም አሁን ከጉዳቱ አገግሞ ለመጫወት ስለመቻሉ ለማረጋገጥ አስበዋል ነው ያሉት። ሌላኛው ምክንያት ደግሞ በክለቡ ውስጥ በሱ ቦታ የሚጫወቱ በመኖራቸው ማንን መተካት እንዳለባቸውም መወሰን የሚገባቸው መሆኑን አክለው ገልጸዋል። ሌላ የክለቡ ምንጭ ለጋዜጣው ሲናገር አቡበክርና የክለቡን የወደፊት እጣ ፋንታ የሚወስነው ድርድር እየተከናወነ ሲሆን በዚህ ውስጥ ሌላ የክለቡ ምንጭ ለጋዜጣው ሲናገሩ ደግሞ የአቡበክርንና የክለቡን የወደፊት እጣ ፋንታ የሚወስነው ድርድር እየተከናወነ ሲሆን በዚህ ውስጥ ዋናው ጉዳይ ገንዘብ እንደሆነ አስታውቀዋል። ክለቡ ኮንትራቱ ሳይጠናቀቅ ተጫዋቹን የሚያሰናብተው ከሆነ ቀሪ ደሞዙንና ካሳም የመክፈል ግዴታ እንዳለበት እኒሁም ምንጭ አረጋግጠዋል። በዚህ ላይ መስማማት ከተቻለ ግን በሚቀጥለው ዓመት ክለቡን ሊለቅ እንደሚችል ጠቁመዋል። አቡበክር ኮንትራቱ በሰኔ 2026 ወይም ከ2 ዓመት በኋላ የሚጠናቀቅ መሆኑ ይታወቃል። ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ በጣም እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe ያድርጉ። በሌላ መረጃ እስከምንገናኝ ሰላም።